በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የመስቀል ስር ስጦታዎች በወደደንና ባፈቀረን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ እንግዲህ የዕለቱን ስንክሳር ካነበብን በኋላ እንደገና ደግሞ ከዕለቱ ስንክሳር ደግሞ ጥያቄዎችን ማውጣት በነዚያ ጥያቄዎች ደግሞ ያነበብነውና የሰማነው እንግዲህ በመጀመሪያው ክፍል ላይ የዕለቱን ስንክሳር አንብቤላችኋለሁ። ከተነበበው ደግሞ አዳምጣችሁ ደግሞ ጥያቄዎችን እንድትሰሩ ነው ማለት ነው። በእውነት ብዙዎቻችሁ እየሰራችሁ ናቸው። ከድንግል ማርያም ማህበር almost ወደ 36 37 ሰው እየሰሩ ናቸው ማለት ነው። በጣም በሚገርም ነው፣ የሚገርም ነው። እኔ ዋናው ዓላማው ይህንን የምለቀው ያው ደግሞ መጽሐፍ ቅዱስ ጥናት ሁላችሁ የምትሳተፉበት፣ ደረጃ የሚያዝበት፣ ነጥቡ የሚያዝበት ስላለ በዚህኛው እናንተን ብዙ እንደው ጊዜ ከጊዜ አንፃር እንዳትቸጋገሩ ብዬ እንትን አላልኩም ነበረ። ነገር ግን በፍላጎት በቃ እኛን እንትን እንላለን እርስ በርሳችን በማህበራችን ውስጥ ብላችሁ ስላሰባችሁ በተለይ ከላይ አሁን እያረመ መልሶቹን ነጥባቸውን እያሳወቀ ይገኛል ከድንግል ማርያም ማህበር። ሌሎቻችሁም እኛም አርመን እርስ በርሳችን እንወዳደራለን ያላችሁ መልሱን በውስጥ መስመር ልክላችኋለሁ ካሳወቃችሁኝ ማለት ነው። እናንተ ደግሞ ሌሎቻችሁ ደግሞ ካነበባችሁ ደግሞ ምን ያህል እንደተረዳችሁ ምን ያህል እንዳወቃችሁ በዚያው እንድታዩት እንድትረዱበት ያዳመጥነውን ስንክሳር ምን ያህል ይዘነዋል ብለን ራሳችንን እንድንገመግምበት ነው እንግዲህ እንትን የተባለው። በእውነት እጅግ በጣም አመሰግናለሁ። ለምትሳተፉ ሁሉ ጸጋውን ያብዛላችሁ። የቅዱሳኑ ረድኤትና በረከት በሁላችን ላይ ይደር። የዛሬ ስንክሳር 10 የተውጣጡ 15 ጥያቄዎች ናቸው። የቅዱስ ናትናኤል አንደኛ ጥያቄ፣ የቅዱስ ናትናኤል ሐዋርያ በሰማዕትነት ያረፈው በየትኛው የሐምሌ ቀን ነው? ሀ ሐምሌ 1፣ ለ ሐምሌ 5፣ ሐመሩ ሐ ሐምሌ 10፣ መ ሐምሌ 15። ሁለተኛ፣ የቅዱስ ናትናኤል ሐዋርያ ሌላ ስሙ ማን ነበር? ሀ ስምዖን ጴጥሮስ፣ ለ ስምዖን ቀለዮጳ፣ ሐመሩ ሐ ስምዖን ዘሀገረ ሜራ፣ መ ስምዖን መጻጉዕ። ሶስተኛ ጥያቄ፣ አይሁድ የጌታችንን ወንድም ያዕቆብን ከገደሉት በኋላ ቅዱስ ናትናኤል ለኢየሩሳሌም ኤጲስቆጶስ አድርገው የሾሙት እነማን ናቸው? ሀ ነገስታት፣ ለ ሐዋርያት፣ ሐመሩ ሐ ሊቃነ ጳጳሳት፣ መ ካህናት። አራተኛ፣ ቅዱስ ናትናኤል ኤጲስቆጶስ ከሆነ በኋላ ምን አደረገ? ሀ ከከተማ ወጣ፣ ለ ቤተ መቅደስ ሰራ፣ ሐመሩ ሐ ስለ ጌታችን ኢየሱስ ክርስቶስ አስተማረ፣ መ ንጉሱን ተቃወመ። አምስተኛ፣ ቅዱስ ናትናኤል እንዲሰቃይ ያዘዘው ንጉስ ማን ነው? ሀ ንጉስ ቆስጠንጢኖስ፣ ለ ንጉስ እንድሪያኖስ፣ ሐመሩ ሐ ንጉስ ዳዊት፣ መ ንጉስ ቴዎዶሲዎስ። ስድስተኛ፣ ከቅዱስ ናትናኤል ጋር በሰማዕትነት ያረፈችው ድንግል ስሟ ማን ነበር? ሀ ማርያም፣ ለ ቴዎና፣ ሐመሩ ሐ ሳራ፣ መ ሐና። ሰባተኛ፣ ዘጠነኛ የእስክንድርያ ሊቀ ጳጳስ የነበሩት ቅዱስ ማን ናቸው? ሀ አባ ማትያስ፣ ለ አባ ብስንዳ፣ ሐመሩ ሐ አባ ከላዲያኖስ፣ መ አባ ኒቆላዎስ። ስምንተኛ ጥያቄ፣ አባ ከላዲያኖስ በወንጌላዊ በማርቆስ መንበር ላይ ስንት ዓመት አገለገሉ? ሀ 10 ዓመት፣ ለ 12 ዓመት፣ ሐመሩ ሐ 14 ዓመት፣ መ 16 ዓመት። ዘጠነኛ ጥያቄ፣ አባ ብስንዳ ሲጋደል የኖረው የት ነበር? ሀ በቤተ ክርስቲያን ውስጥ፣ ለ በገዳም ውስጥ፣ ሐመሩ ሐ በጥልቅ የውሃ ጉድጓድ ውስጥ፣ መ በበረሃ ውስጥ። አስረኛ ጥያቄ፣ መላእክት ቅዱስ ብስንዳን በሰረገላ ከፍ ከፍ ያደርጉት የነበረው በስንት ክንድ ያህል ነው? ሀ 7 ክንድ፣ ለ 8 ክንድ፣ ሐመሩ ሐ 9 ክንድ፣ መ 10 ክንድ። 11ኛ ጥያቄ፣ ከሚከተሉት ውስጥ በሐምሌ 10 ቀን በዓመታዊ ከሚከበሩ ቅዱሳን አንዱ የትኛው ነው? ሀ ቅዱስ ኒቆላዎስ ዘሀገረ ሜራ፣ ለ ቅዱስ ያዕቆብ ሐዋርያ፣ ሐመሩ ሐ ቅዱስ እሌኒ ንግሥት፣ መ ታላቁ አባ ብስንዳ ጻድቅ።
12ኛ ጥያቄ፣ ከሚከተሉት ውስጥ በሐምሌ 10 በወርሃዊ በዓላት ዝርዝር ውስጥ የማይገኘው የትኛው ነው? ሀ ቅዱስ ሙሴ ጸሊም፣ ለ ታላቁ ቅዱስ ቆስጠንጢኖስ፣ ሐመሩ ሐ ቅዱስ ኒቆላዎስ ዘሀገረ ሜራ፣ መ ቅድስት እሌኒ ንግሥት። 13ኛ፣ በሐምሌ 10 ወርሃዊ በዓላት ዝርዝር ውስጥ ከሚገኙት ቅዱሳን አንዱ ማን ነው? በሐምሌ 10 የወርሃዊ በዓላት ዝርዝር ውስጥ ከሚገኙ ቅዱሳን አንዱ ማን ነው? ሀ አባ ጋቶን፣ ለ ቅዱስ ሙሴ ጸሊም፣ ሐመሩ ሐ ስምዖን ዘአምድ፣ መ አቡነ መልክዐ ክርስቶስ። 14ኛ ጥያቄ፣ ቅዱስ ናትናኤል ለኢየሩሳሌም ኤጲስቆጶስ ከመሾሙ በፊት አይሁድ ማንኛውን የጌታችን ወንድም ገለዋል? ቅዱስ ናትናኤል ለኢየሩሳሌም ኤጲስቆጶስ ከመሾሙ በፊት አይሁድ ማንኛውን የጌታን ወንድም ገለዋል? ሀ ጴጥሮስን፣ ለ ያዕቆብን፣ ሐመሩ ሐ ዮሐንስን፣ መ ጳውሎስን። 15ኛ፣ ንጉሥ እንድርያስ ቅዱስ ናትናኤልን እንዲያሰቃየው ያደረገው ምን ሰርቶ ነው? ምን ሰርቶ ነበር? ሀ ብዙ ወርቅ እንዳለው ሰምቶ፣ ምን ሰምቶ ነበር ነው የሚለው። ሀ ብዙ ወርቅ እንዳለው ሰምቶ፣ ለ ሴቶችን ከባሎቻቸው እንደሚለይና ንጽሕናቸውን እንዲጠብቁ እንደሚያዝዝ ሰምቶ፣ ሐመሩ ሐ ቤተ መንግስቱን ሊያጠፋ እንደሆነ ሰምቶ፣ መ ከሌላ ሀገር እንደመጣ ሰምቶ። እንግዲህ ሰርታችሁ ከጨረሳችሁ በኋላ እንግዲህ እስካሁን ድረስ እኔ አርሜ ለልጆቹ መላክ እችላለሁ ብሎ ያሳወቀኝ ካላይ ወልደ ኢየሱስ ነው። እና በቴሌግራም ቁጥሩ 0096 77 30 60 98 00 ብትልኩለት አርሞ ውጤታችሁን ያሳውቃችኋል ማለት ነው። ሌሎቻችሁም እኛም እናርማለን። በየማህበራችን በቴሌግራም ሊሆን ይችላል፣ በዋትሳፕ ሊሆን ይችላል፣ በቲክቶክ ሊሆን ይችላል። በተለያየ መርሃ ግብሮች ላይ እኛም እናርማለን። ውጤቱ መልሱ ይላክልን ካላችሁ እኔ የምልክላችሁ ይሆናል በውስጥ መስመር። እና እናንተ ሰርታችሁ ከጨረሳችሁ በኋላ መልሱን ስለምልክላችሁ አርማችሁ ለእህቶቻችሁ ለወንድሞቻችሁ በዚያው በየማህበራችሁ ታሳውቃላችሁ ማለት ነው። እንግዲህ ሌሎቻችሁም እንትን ካላችሁ በውስጥ መስመር በቴሌግራም ለካላይ ብትልኩለት ካላይ አርሞ የሚልክላችሁ ይሆናል ማለት ነው። እስካሁን ድረስ ከድንግል ማርያም ማህበር 37 ሰው አካባቢ ተሳትፈዋል ማለት ነው። በእውነት ጸጋውን ያብዛላችሁ፣ ጸጋውን ያብዛላችሁ። በሚገርም ሁኔታ ደግሞ ውጤታችሁ እጅግ በጣም ከፍተኛ ከፍተኛ ነው። በእውነት 20 እንዲያው ነጥባቸውን ለመዘርዘር ያህል አንዲት እህታችን 20 ከ20 አግኝታለች። አንዲት ቀጥላ ያለች እህታችንም 20 ከ20፣ በውስጥ ስለሚያሳውቀኝ ነው ካላይ። በእውነት ጸጋውን ያብዛልህ። አንድ ወንድማችን 19 ከ20፣ አንዲት እህታችን አሁንም 19 ከ20፣ አንዲት እህታችን 20 ከ20፣ የሐምሌ 6 ማለት ነው። የሐምሌ 6ቱ ነው። አንዲት እህታችንም 18 ከ20፣ ሌላኛዋ እህታችን 19 ከ20፣ ሌላኛዋ እህታችን 18 ከ20፣ ሌላኛዋ እህታችን 19 ከ20፣ ሌላኛዋ እህታችን 19 ከ20፣ ሌላኛዋ እህታችን 15 ከ20፣ ሌላኛዋ እህታችን 15 ከ20። እሺ፣ ነገር ኦኬ፣ ወንድማችን ነው 15 ከ20። ሌላም ቅድም ወንድማችን ነበረ። እሺ፣ ሌላኛዋ እህታችን 15 ከ20፣ ሌላኛዋ እህታችን 17 ከ20፣ ሌላኛዋ እህታችን 15 ከ20፣ ሌላኛዋ እህታችን 18 ከ20፣ ሌላኛዋ እህታችን 20 ከ20፣ ሌላኛዋ እህታችን 18 ከ20፣ ሌላኛዋ እህታችን 20 ከ20፣ ሌላኛዋ እህታችን 20 ከ20፣ ሌላኛዋ እህታችን 19 ከ20፣ ሌላኛዋ እህታችን እንደገና 20 ከ20፣ አሁንም ሌላ እህታችን 20 ከ20፣ ሌላኛዋ እህታችን አሁንም 20 ከ20። እጅግ በጣም የሚገርም ነው በእውነት። ሌላኛዋ እህታችን 18 ከ20፣ ሌላኛዋ እህታችን 17 ከ20፣ ሌላኛዋ እህታችን 17 ከ20፣ አሁንም ሌላኛዋ እህታችን 16 ከ20፣ አሁንም ሌላኛዋ እህታችን 16 ከ20፣ ሌላኛዋ እህታችን 20 ከ20፣ ሌላኛዋ እህታችን 18 ከ20፣ ሌላኛዋ እህታችን 19 ከ20፣ ሌላኛዋ እህታችን 20 ከ20፣ ሌላኛዋ እህታችን 17 ከ20፣ ሌላኛዋ እህታችን 20 ከ20፣ ሌላኛዋ እህታችን 18 ከ20፣ ሌላኛዋ እህታችን 7 ከ20፣ እንዲሁም ደግሞ አንዲት እህታችንም እንዲሁ 20 ከ20 አግኝታለች ማለት ነው። እና እጅግ በጣም የሚገርም ነው በእውነት። ይህን ሁሉ አርሞ በውስጥ የሚያሳውቀኝ ወንድማችን ከላይ ነው። በእውነት ጸጋውን ያብዛልህ። እህቶች እንዲሳተፉ፣ እንዲማሩ፣ እንዲያውቁ፣ በእውነት ወንድሞቻችንን እንዲሳተፉ በማድረግ ትልቁን አስተዋጽኦ እየተጫወተ ነህና በእውነት ጸጋውን ያብዛልህ። መድኃኔዓለም አብዝቶ አብዝቶ ይስጥህ። እና ሌሎቻችሁም እኔ በዚህ ማረምም መፈተንም እሳተፋለሁ ካላችሁ በውስጥ መስመር አሳውቁኝ። እኔ ለእናንተ መልስ እልክላችሁና እያረማችሁ የእህቶቻችሁን ውጤት ታሳውቃላችሁ ማለት ነው። በወንድማችን ላይ ብቻ ከተጫነ እንዳይበዛበት፣ እየበዛም ስለሚሄድ አሁን እንኳን 37 ሰው አርሞ ልኮልኛል። እና ሌሎቻችሁም እኔም ማረም እችላለሁኝ ካላችሁኝ መልሱን ምልክላችሁ ይሆናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የቅዱሳኑ ረድኤት በረከት በሁላችን ላይ ይደር።